ገጠሬዎቹ አረ ፍቅር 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 አለባሶ፣ ሲጀምሩሽ ማርነሽ ሲጨርሱሽ ኮሶ የሚሉት ነገር አላቸው። ጫልቱና መንሱር ፍቅርን ሲጀምሯት ማር ነበረች። ለፍቅር ብለው ከአዲስ አበባ ዋሽንግተን ተመላልሰዋል። ሲያልቅ አያምር ሆኖ በመጨረሻ የሆነውን እየሰማችሁ ነው። እኛ ዛሬ ስለሆነው አናወጋችሁም፣ ብዙ ቦታ የተመለከታችሁት ይመስለናል። ትኩረታችን ግን የመንሱር ጀማልና የጫልቱ ግጭት ላይ ጠቅላይ ሚኒስትር አብይ አህመድ የሚኖራቸውን አዎንታዊ አስተዋጽኦ መፈተሽ ነው። አብራችሁን ከዘለቃችሁ ወርቁ አይተነው የተባለን ሀብታም በመንሱር መነጽር እናሳያችኋለን። ሌላው ቱጃር በላይነህ ክንዴም ለመሰናበቻ ጉዳይ ተደርገው ተይዘዋል። አብረን ወደ ውስጥ እንዝለቅ። መንሱር ጀማል የሀብት ምንጫቸው በውል ከማይታወቅ ኢትዮጵያውያን የሚመደብ ነገር ግን ኑሮው የሀብታሞችን ፈለግ የተከተለ ሰው ነው። መንሱር ሲናገር ይደመጣል። ደመግቡ በመሆኑም ብዙ ሴቶች ይወዱታል። መንሱር ጉረኛ ነው ቢባልም ስህተት አይደለም። ጉራው ግን ጠቅሞታል። በተለይ ሴት የሚወድ ከሆነ በፈጣን ምላሱ፣ በጉራውና በአማላይ ቁመናው የትኛዋንም ሴት ጠብ ማድረግ ይችላል። ከዚህ ቀደም በተለያዩ ሚዲያዎች ቀርቦ ሲናገር እንደሰማነው መንሱር አግብቶ ፈቷል። አግብቶ መፍታቱን እንጂ ከማን ጋር ለምን ያህል ጊዜ እንደኖረ አልነገረንም። በመንሱር ወጥመድ ገብታ ብዙ ዋጋ የከፈለችው ዶክተር ጫልቱ በደሌን ስሙልኝ እያለች ነው። ዶክተር ጫልቱ እሷ እንደምትለው ኑሮዋን ለረዥም ጊዜ በአሜሪካ ያደረገች የሕክምና ባለሙያ ነች። መንሱር ደግሞ የሕክምና ሙያ በደረሰበት አልደረሰችም ባይ ነው። በአውሮፓና በአሜሪካ የሚኖሩ ሴቶች ሁሉም ወይም አብዛኞቹ የዶክተር ጫልቱን ገጠመኝ አስተናግደዋል። በአውሮፓና አሜሪካ ለሚኖሩ ሴቶች ወንድ የሚቆጥሩትን ገንዘብ ያህል ቀላል አይደለም። ኢትዮጵያ ውስጥ የምትኖር ሴት ለከፋ ሰለቸኝ የምትለውን ያህል ባህር ማዶ ያለች የአበሻ ሴት ደግሞ ያለ ወንድ ኑሮ ሰለቸኝ ትላለች። በዚህም ብዙ የአበሻ ሴቶች በማህበራዊ ሚዲያ የተዋወቃቸውን ወጣቶች ወንዶች ዋጋ ከፍለው ወዳሉበት ሀገር ለመውሰድ ይሞክራሉ። ባል ይሆነኛል፣ የልጆች አባት ሆኖም ወደ እናት ሀገሬ አብሮኝ ይመለሳል በሚል እምነት ብዙ ዋጋ ከፍለው አውሮፓ ወይም አሜሪካ ይወስዷቸዋል። ወንዶችም ሴቷን ማግኘት ሳይሆን ከኢትዮጵያ መውጣትን ትልቅ ህልም በማድረግ ከሀገራቸው እስከሚወጡ ድረስ ሞትኩልሽ ውዴ ማሬ ካፋቸው አይጠፋም። ይህ ግን አውሮፓ ከገቡ በኋላ አይዘልቅም። ለዚህ ችግር የሚሆነው ሴቷ ወንዱን የምትተዋወቀው በእውነተኛ ማንነቷ ባለመሆኑ ነው። የ40 ዓመት ሴት የ20 ዓመት ሴት ሳለች የተነሳችውን ፎቶ ተጠቅማ የ25 ዓመት ወጣት ሚስትህ ነኝ ስትለው ትከርማለች። ወጣቷን ሚስቱን ብሎ አውሮፓ የገባው አዳጊም አሮጊት መሆኗን ሲያውቅ ጥሏት ይጠፋል። ይህ ዶክተር ጫልቱን ጨምሮ የበርካታ ኢትዮጵያዊ ሴቶች ታሪክ ነው። እልፍ ሴቶች ተከዳን፣ ተዘረፍን፣ ተጭበረበርን ሲሉ ሰምተናል። ዶክተር ጫልቱም ከመንሱር ጋር የነበራት ትውውቅ በዚሁ መንገድ ነው። መንሱር በፌስቡክ የሚያውቃት ጫልቱና አሜሪካ ሄዳ ያገኛት ጫልቱ የእናትና ልጅ ያህል ልዩነት ነበራቸው። በኢትዮጵያውያን ስነ ልቦና ተቋቁሞ በእድሜ ከገፋች ሴት ጋር ትዳር ለመመስረት ደግሞ ይህን ያህል ቀላል አይደለም። ለዚያም ነው መንሱር ዶክተር ጫልቱን ጥሎ መጥፋቱ። ዶክተር ጫልቱ ግን በዚህ መሃል አልተጎዳችም፣ አልተጨበረበረችም፣ መንሱርም አላጠፋም ማለት አይደለም። ዶክተሯ መንሱርን አሜሪካ ድረስ ለማጓጓዝ ከፍተኛ ገንዘብ አውጥታለች። ብዙ ብር ከማውጣቷን ባለፈ የነገው ባሌ እሱ ነው በሚል ልቧን ሰጥተዋለች። ገንዘቧንም ስሜቷንም የተቀማች ሴት ለበቀል ብትነሳ የሚደንቅ አይደለም። አሁን ላይ በየማህበራዊ ሚዲያው መንሱር ዶክተሯን ከዳት፣ አጭበረበራት የሚለው ሐሜት ደርቷል። ይህ የተጎዳችዋ ሴት በመንሱር ላይ የጀመረችው በቀል የመጀመሪያ ምዕራፍ ነው። መንሱርም በኢትዮጵያም ሆነ በአሜሪካ መንግስት ልከሰው እችላለሁ የምትለው ዶክተር ጫልቱ በአንድ ልቧ ደግሞ ባሌ ነው፣ ክፉ ነገር እንዲያጋጥመው አልፈልግም ስትል ትደመጣለች። ሆኖም ግን በመንሱር ላይ የምታቀርባቸው ውንጀላዎች ፈረንጆች character assassination የሚሉትና በሰዎች ዘንድ ተቀባይነትን የሚያሳጣ እጅግ ትልቅ በቀል ነው። የመንሱር ጥፋት ግን በዚህ የሚያበቃ እንዳልሆነ እየተነገረ ይገኛል። በአሜሪካውያኖች ዘንድ ትልቅ ቅጣት የሚያስቀጣውንና ማህበራዊ መገለል የሚያስከትለውን የህፃናት ጾታዊ ጥቃት እንደፈጸመም ጉዳዩን እናውቃለን የሚሉ እርግጠኛ ሆነው በመናገር ላይ ናቸው። በአሜሪካ ሕግ አንድ 18 ዓመት ያልሞላ ልጃገረድ ላይ ጾታዊ ትንኮሳ ያደረሰ ግለሰብ ሰዎች በአጠገቡ ቤት እንዲከራዩ አይፈቀድም። ምክንያቱም ህፃናት ላይ የጨከነ አካል ለሌሎችም ርኅራኄ ሊኖረው አይችልም ነውና ነገሩ። እንግዲህ ወጣቶች ጠንክረው እንዲሰሩ የሚያበረታታውና ሀገሬን ወዳለሁ የሚለው መንሱር ጀማል ይህን ፈጽሟል ሲባል መስማት ተገቢ ባልሆነ ነበር። መንሱር የጠቅላይ ሚኒስትር አብይ አህመድ ጥብቅ አድናቂ ነው። ጠቅላዩ ቢፈቅዱልኝ የግል አክቲቪስታቸው መሆን እፈልጋለሁ ብሏል። መንሱር አብይን ከልክ በላይ እንደሚወዳቸው ገልጿል። እንዲህ ያደረገው ከኦሮሞ ሕዝብ የወጡ መሆናቸው እንዲሁም ድንቅ መሪ መሆናቸው ነው ይላል። መንሱር ራሱ በኢሉባቡር ተወልዶ ያደገ የኦሮሞ ተወላጅ ነው። ክዶኛል የምትለው አሜሪካዊት የሀበሻ ሴትም የኦሮሞ ተወላጅ ነች። ጠቅላይ ሚኒስትር አብይም በሁለቱ የኦሮሞ ተወላጆች መካከል የተፈጠረው ንትርክ ወደ ቡድን ንትርክ ከፍ እንዳይል ብሎም የበዛ አድናቂያቸው መንሱር እንዳይጠቃ ሊከላከሉለት እንደሚችሉ ውስጥ አዋቂዎች ይናገራሉ። መንሱር የጠቅላይ ሚኒስትሩ ልል ያለ አድናቂ መሆኑን ከተናገረ በኋላ ውሎ አዳሩ ቤተ መንግስት ሆኖ እንደነበርም ተሰምቷል። በዚህም መንሱር የሀብት መጠኑ እንዳይቀንስም ሆነ ዶክተር ጫልቱ ክስ ብታቀርብበት እንዲከሽፍ የጠቅላይ ሚኒስትር አብይ አድናቂነቱ በእጅጉ እንደሚረዳው ይታመናል። አብይ ጠቅላይ ሚኒስትር ከመሆናቸው በፊት ከአሁኗ ባለቤቷቸው ጋር የመንሱርና የዶክተር ጫልቱን መሰል ገጠመኝ እንደነበራቸው ተጽፎ አንብበናል። ስለሆነም የመንሱርና የጫልቱ ግንኙነትም ታድሶ እጅጉን ሊያብብ የሚችልበት እድል ዝግ አይደለም። ይህም መልካም ግንኙነት ለመመለስ በሚደረገው ያላሰለሰ ጥረት ሰዎች በየፊናቸው ሀሳብ እየሰነዘሩ ይገኛሉ። አንድ አስተያየት ሰጪ መንሱር ጀማል ጫልቱን በቲክቶክ ተዋወቃት ብለው ይጀምራሉ። በመቀጠልም ተጀናጀኑና እትት ብሎ አግብታ አሜሪካ እንድትወስደው አሳመናት። አገባችው፣ እሱም አሜሪካ ገባ። መንሱር ጀማል አሜሪካ ሲገባ ጫልቱ ተቀበለችው። ነገር ግን መንሱር አላወቃትም። ምክንያቱም በቲክቶክ ሲጀነጅናት filter ትጠቀም ስለነበር ቆንጆ ነበረች። ቆንጅየዋን ጫልቱን ሲጠብቅ ዳምጤ ዳምጤን የምትመስል ሴት ሆና አገኛት። እንደምን ችሎ ለአንድ ሳምንት ያህል አሸሸ ደማሜ ብሎ ከእሷ ጋር ካሳለፈ በኋላ ለ shopping ነው አሜሪካ የመጣሁት በማለት ወደ ሁሉን ቻይ የሆነችው ኢትዮጵያ ሊመለስ ነው። ለማንኛውም ሜካፕና filter የምትጠቀሙ ሴቶች አስቡበት በማለት ሀሳባቸውን ጠቅልለዋል። ይሄኛው አስተያየት ሰጪ ደግሞ የመንሱርን ባለሀብትነት የሚያጠይቁ ናቸው። ሲጀመር መንሱር ባለጠጋ ነው ወይ ብለው በመጠየቅ ይቀጥሉና አንድም ቀን የባለጠግነት ባህሪ አላየሁበትም። እሺ እንመነው፣ ባለጠጋ ወይም ባለጠግነት የተጠጋ ሰው ነው እንበል። ግን እኮ አንድም ድርጅት የለውም፣ በስሩ ሰራተኞች የሉትም። ይህ አንድም ድርጅትና ሰራተኛ የሌለው ብቸኛው የዓለማችን ባለጠጋ ያደርገዋል። የሆነ ሆኖ ደማቅና ቡራቡሬ ሱፍ መልበስ፣ ሽቶ ማርከፍከፍ፣ በየሚዲያው መታየት፣ ሀብታም ነኝ ብሎ ማውራትና መኮፈስ፣ ቲክቶክ ላይ ተጥዶ መዋል የስግጥና እንጂ የባለጠጋ ባህሪያት አይደሉም በሚል ሀሳባቸውን ደምድመዋል። በአጠቃላይ የሀብት ምንጫቸው ሳይታወቅ ሀብታም እንደሆኑ ስለሚናገሩ ሰዎችም ብዙ እየተባለ ነው። ደግሞ አለልህ ወርቁ አይተነው የሚሉት ሲዘል እንጂ ሲሰራ አይተነው የማናውቅ ባለጠጋ ነኝ ባይ ሰገጥ ብለው በወርቁ ላይ ዘመቻ የከፈቱም አይተናል። እሳቸው እንደሚሉት የባለጠግነት ባህሪን ሳያውቅ በፖለቲካ አጃክሞ በአቋራጭ በልጥጎ እንደ ፈንዲሻ እየተንጣጣ ያስቸገረ፣ በየሚዲያው እየዞረ የሚፎክር፣ ብር ሻሞ እየበተነ ዩኝዩኝ የሚል፣ በየክለቡ እስክስታ እየወረደ ክላሽንኮቭ የሚወለውል፣ ጀስ የተባለ ዕለት መግቢያ መውጫው የሚጠፋው፣ እዩኝዩኝ እንዳላለ ደብቁ የደብቁኝ እያለ ቡን ብሎ የጠፋ ሰው ማለት ወርቁ አይተነው ነው እያሉ። ባለሀብቱ አቶ ወርቁ አይተነው በኢንቨስትመንት ስማቸው ጎልቶ መውጣት የጀመረው ከ2010 ዓ.ም የመንግስት ለውጥ በኋላ ነው። ከዚያ በፊት እንዲሁ በግል ከሚያውቋቸው ግለሰቦች ውጭ እንዳሁኑ የገነነ ስም አልነበራቸውም። አቶ ወርቁን ህወሓት ብዙ ጊዜ አስሯቸዋል። የሚከሰሱባቸው ወንጀሎች ደግሞ ልክ እንደ ጣሊያን ማፊያዎች ዘራፊ ቡድን አደራጅቶ ግድያና ዘረፋ መፈጸም፣ ህገወጥ መሳሪያ ንግድ፣ ኮንትሮባንድና ተመሳሳይ ደረቅ ወንጀሎች ናቸው። ከ2000 ዓ.ም ጀምሮ አዲስ አበባ ውስጥ እንደ ላቲን አሜሪካው ካርሎስ ይታይ የነበረው ጨካኙና ነፍሰ ገዳዩ ዳዊት ድሪባም አቶ ወርቁ ያደራጁት የዘራፊዎች ቡድን አለቃ እንደነበር ይነገራል። ዳዊት ድሪባ ቀን በጠራራ ፀሐይ ሀብተ ጊዮርጊስ ድልድይ አካባቢ ከባንክ ገንዘብ አውጥተው በመጓዝ ላይ የነበሩ የሜታ ቢራ ሰራተኞችን በሞተር ሳይክል መንገድ ዘግቶባቸው በጥይት ደብድቦ በመግደል የያዙትን ገንዘብ ዘርፎ ያመለጠ ሰው ነው። በዚያው ሰሞን ቆርቆሮ አስመጪ የሆኑ ባለሀብት ወንድማማቾችን ቤታቸው ድረስ ሄዶ በጥይት ገድሏቸው ዘረፋ ፈጽሞ ተሰውሮ ነበር። በወቅቱ ፖሊስ ፎቶግራፉን አውጥቶ በቴሌቪዥን አስነግሮ ነበር። ፖሊስ ከፍተኛ ክትትል አድርጎ አቃቂ የገጠር ቀበሌ ውስጥ ዘመድ ቤት ተደብቆ ሲያገኘው ተኩስ ከፍቶ ለማምለጥ ሲሞክር ቆስሎ ተይዟል። ሕክምና ተደርጎለት ፍርድ ቤት ሲቀርብ ፍርድ ቤት በሞት እንዲቀጣ ቢወስንበትም ከዚያ በኋላ ዳዊት ስላለበት ሁኔታ ሳይታወቅ ቆይቷል። ዶክተር ኤልያስ ገብሩ አርምሞ በሚል ርዕስ ባሳተመው መጽሐፉ ላይ የሞት ፍርደኛው ዳዊት ከቃሊቲ እስር ቤት ሊያመልጥ ሲል በፖሊስ መገደሉን ጽፏል። ዳዊት ግን ባለቃው በአቶ ወርቁ አይተነው ትብብር ከእስር ቤት ወጥቶ ዱባይ እንደሚኖር ስለ ጉዳዩ የሚያውቁ ሰዎች ለአገልግል ተናግረዋል። ምንጮቻችን እንደነገሩን አቶ ወርቁ አይተነው የሸሹት ከዝርፊያ፣ ውንብድናና ዕዳ ጋር በተያያዘ ነው የተባለው። ጎልጉል ድረገጽ ታማኝ ምንጮች የነገሪ ብሎ እንደጻፈው በጦር መሳሪያ ንግድ፣ በኮንትሮባንድ፣ በዝርፊያ፣ ጦር በማደራጀትና በከፍተኛ ዕዳ የተዘፈቁት አቶ ወርቁ አይተነው ከ5 ወር በፊት ሀገር ለቀው የወጡት የግድያ ሙከራ ተደርጎባቸው እንደሆነ አስታውቋል። ሚዲያ ጋላቢው የሚባሉት አቶ ወርቁ አይተነው የሰሜኑ ጦርነት ሰርግና ምላሽ ሆኖላቸው ነበር የሚሉ አሉ። ይኸው ሰርግና ምላሽ ወደ ሀዘን ተቀይሮባቸው እንዲሰወሩ አድርጓቸዋል ሲሉም ይገልጻሉ።
እነዚህ ለአቶ ወርቁ ቅርብ የሆኑ ወገኖች እንደሚሉት ሪፖርተር ጋዜጣን ጨምሮ በሁሉም ሚዲያዎች ህዝብን ሲያደናግሩና የማይጨበጥ መረጃ ሲረጩ መቆየታቸው ሳያንስ አቶ ወርቁ አማራ ስለሆኑ አገር ውስጥ መኖር ባለመቻላቸው ተሰደዱ ሲሉ ለከፋይ ጋላቢያቸው አፍ የሆኑላቸው መገናኛ ብዙሃን ነበሩ። ሲፈልግ አራክሶና አፍንጫ ይዞ የሚሞግተው የዋልታው ስሜነህ ባይፈርስ ከወርቁ አይተነው ጋር ባደረገው የሶስት ክፍል ጭውውቱ ስለተነከሩበት ዕዳና ዝርፊያ ይጠይቃቸዋል ተብሎ ሲጠበቅ ይልቁንም ወርቁን የዓለም ፖለቲካ ተንታኝ አድርጎ መታየቱ ሰውየው ምን ያህል ሚዲያን እንደሚጋልቡ ማሳያ ነው የሚሉ ታዛቢዎች፣ አቶ ወርቁ በዚሁ የሚዲያ ጋላቢነታቸው ራሳቸውን ለጋስ፣ አገር ወዳድ፣ የአማራ ተቆርቋሪ፣ ጀግና፣ የልማት አርበኛ፣ የድሆች አባት ወዘተ አድርገው ቢያቀርቡም እውነታው ግን ሊደበቅ የማይችል የአደባባይ ሀቅ ነው ይላሉ። ወርቁ አይተነው ትግሉን ተቀላቅያለሁ አሉ በሚል የተረጨው ዜና ወርቁ አይተነው ለጊዜው ዱባይ ተቀምጠው ሳለ የማይታወቅ አገር ራሳቸውን ሰወሩ በሚል ማጣፈጫ መቅረቡ ጉዳዩን በቅርብ ለሚከታተሉ ፈገግ አሰኝቷል። ፋብሪካቸውን ሸጠው ዕዳቸውን ሳይከፍሉ ዱባይ እንደከተሙ የሚነገርላቸው አቶ ወርቁ አይተነው ተመርቆ በቆመ ፋብሪካቸው ስም ከፍተኛ ገንዘብ መበደራቸው የሚታወስ ነው። ከተመረቀ ቀን ጀምሮ አንድም ሊትር ዘይት ማምረት ያልቻለው የዘይት ፋብሪካ ጉዳይ ዜና መሆን ሲገባው ከህዝብ የዘረፉትን ሀብት እየረጩ የሚደግሱት ቅንጡ ሰርግና ምላሽ ከፍተኛ የዜና ሽፋን ሲያገኝ ነበር። በርካታ ሚዲያዎች አቶ ወርቁ ትግሉን ተቀላቀልኩ አሉ፣ ከሀገር ኮበለሉ ብለው ዜና ሲያሰራጩ እንደነበር የሚታወቅ ነው። ወርቁ አይተነው የዘይት ፋብሪካቸውን አቶ ገብሬ ለሚባሉ ኤርትራዊ በ35 ሚሊዮን ዩሮ ሸጠዋል። የሽያጭ ስምምነታቸውን የጨረሱ ቢሆንም ንብረቱን የገዙት ባለሀብት ሙሉ ርክክብ እንዳላደረጉ ጉዳዩን የሚከታተሉ ያስረዳሉ። ከግዢው ጎን ለጎን አቶ ገብሬ ማናቸው የሚለው ጉዳይ አነጋጋሪ ሆኗል። በዚህ ደረጃ ኢትዮጵያ ውስጥ ብር የሚያፈሱ የኤርትራ ባለሀብት ከየት ተገኙ? በዚህ ደረጃ ከአቶ ወርቁ ጋር የሚያገናኛቸውስ ንግድ ብቻ ነው ወይስ ሌሎች ከዚያ ያለፈ ይሆን? የሚሉ ጥያቄዎችን የሚያነሱ መበራከታቸው ከሽያጩ ጎን ለጎን ሌላ ዜና ሆኗል። ሻዕቢያ በረሃ እያለም ሆነ አሁን መንግስት ሆኖ በግለሰቦች ስም እንደሚነግድና ዶላር አጠባ ላይ በሙሉ ኃይሉ እንደሚሰራ ይታወቃል። ይህ ምስጢር አይደለም የሚሉ ምንጮች አቶ ገብሬም የዚሁ የቆየ የሻዕቢያ ልምድ ውጤት ወይም አካል ሊሆኑ እንደሚችሉ ከግምት በላይ የሆነ አስተያየት እየተሰጠ ነው። አቶ ገብሬ ፋብሪካውን የገዙት ኢትዮጵያ ውስጥ ዘይት አምርተው ወደ ኤርትራ ለመላክ በማሰብ ይሁን በሌላ እቅድ በውል የታወቀ ነገር ባይኖርም ሽያጩን አስመልክቶ ከመንግስት ወገን ምንም አለመባሉ፣ ሚዲያዎችን በፋብሪካው ሽያጭና በአቶ ወርቁ አይተነው የዕዳ ክምር ዙሪያ ዝምታን መምረጣቸው እኔ ከተከፈለኝ የአገር ሀብት ገደል ይግባ የሚል እምነት እንዳላቸው ማሳያ እንደሆነ አመላካች ሆኗል። ሚዲያ ጋላቢው የሚባሉት አቶ ወርቁ አይተነው ከተለያዩ ባንኮች ከ7 ቢሊዮን የሚልቅ ብር በብድር መውሰዳቸውን ስማቸው እንዳይጠቀስ የጠየቁ የአማራ ክልል የኢንቨስትመንት ዘርፍ ውስጥ መረጃው ያላቸው ሹም ለጎልጉል ድረገጽ ነግረውታል። ህወሓት አማራና አፋር መውረሩን ተከትሎ በተነሳው ህዝባዊ ቁጣና ማዕበል ውስጥ ተዋንያን ሆነው ብቅ ያሉት አቶ ወርቁ ጦርነቱን ተከትሎ በርካታ ወንጀሎች መፈጸማቸውን ገለልተኛ የሆኑ የክልሉ አመራሮች ይናገራሉ። አትደናገሩ የሚሉ መረጃ አቀባዮቻችን የአቶ ወርቁ ኩብለላ ፍራቻ ነው፣ እገደላለሁ ብለው ይፈራሉ። እንዲያውም ግድያ ተሞከረብኝ ሲሉ የሰሙ እንዳሉ የሚናገሩ አሉ። አቶ ወርቁ የትምህርት ደረጃ ብላ ለጠየቀቻቸው ቅጽ የምትሞላ ሰራተኛ ልበ ብርሃን በዩ የማርያም ምሩቅ ሲሉ ይመልሳሉ። አቶ ወርቁ ቀለም ያልዘለቃቸው የብቸና መናኸሪያ ፈደላ ነበሩ የሚሉም ብዙ ናቸው። ብቸና ለያዥ ለገናዥ ያስቸገሩ ዱርዬ እንደነበሩ ጓደኞቻቸው ይመሰክራሉ። አቶ ወርቁ በወንጀል ታስረው ማረሚያ ከወረዱ በኋላ እስር ቤት ውስጥ ሆነው በጀመሩት የድለላ ስራ ገንዘብ መሰብሰብ ጀመሩ። በዘመነ ህወሓት እስር ቤት ሆነው እስከ ፍርድ ቤት የሚዘልቅ ግንኙነት ዘርግተው ጉዳይ በማስፈጸምና አደራዳሪ በመሆን ገንዘብ ማግኘት የጀመሩት አቶ ወርቁ በዚሁ ስራቸው የበርካታ ሀብታሞችን ኪስ አውልቀዋል። ከእስር እንደተፈቱ አቋቋማቸው የተቀየረው አቶ ወርቁ ከህወሓት ሰዎች ጋር ተጋምደው ወደ ንግድ ገቡ። አሁን ልክ እሳቸው ሚዲያውን እንደሚጋልቡት በወቅቱ የህወሓት ሰዎች እሳቸውን ይጋልቧቸው ነበርና እስር ቤት የጀመሩትን ድለላና አቀባባይነት ገፍተውበት ገንዘብ አገኙ። ብድርም መውሰድ ጀመሩ። ሀብታም ተባሉ። የእኒህን ተቃራኒ በላይነህ ክንዴን አስታውሷቸው። ሰከላ የምትባል የምድር ጎስቋሎች የሚኖሩባት የጎጃም ወረዳ ውስጥ ተወለዱ፣ ሰሩ፣ ሀብታም ሆኑ። ከሰሞኑ ደብረ ብርሃን ላይ ያስመረቁት የመኪና መገጣጠሚያ ፋብሪካ 3 ቢሊዮን ብር የወጣበት ነው። አባቴ እሳቸው ያኔ በኢህአዴግም ሆነ ዛሬ በብልጽግና ያው ልማታዊ ባለሀብት ናቸው። ስለ ኢትዮጵያ ባለሀብቶችና እንደ መንሱር ጀማል ስላሉ ዝነኞች ያወጋንበት ዝግጅት ተጠናቋል። ሰናይ ጊዜ።